34ኛ ሳምንት ሐሙስ፣ አንደኛ ንባብ ከዮሐንስ ራእይ ምዕራፍ 18 ከቁጥር 1 እስከ 2 አልፎም ከ21 እስከ 23 አልፎ ምዕራፍ 19 ከቁጥር 1 እስከ 3 እና 9። የባቢሎን መውደቅ። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች፣ በብርቱም ድምፅ ታላቅቱ ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳንም መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉም ወፎች ሁሉ መጠጊያ ሆነች። አንድም ብርቱ መልአክ ትልቅን ወፍጮ የሚመስልን ድንጋይ አንስቶ እንዲህ ሲል ወደ ባህር ወረወረው። ታላቅቱ ከተማ ባቢሎን እንዲህ ተገፍታ ትወድቃለች፣ ከእንግዲህም ወዲህ ከቶ አትገኝም። ከእንግዲህ ወዲህ በገና የሚመቱና የሚዘምሩ ሰዎች ድምፅ፣ እምቢልታንና መለከትንም የሚነፉ ሰዎች ድምፅ በአንቺ ውስጥ ከቶ አይሰማም። የማንኛውም ዕደ ጥበብ ብልሃተኛ ሰው ከእንግዲህ ወዲህ በአንቺ ውስጥ ከቶ አይገኝም። የወፍጮ ድምፅም ከእንግዲህ ወዲህ በአንቺ ውስጥ ከቶ አይሰማም። የመብራትም ብርሃን ከእንግዲህ ወዲህ ባንቺ ውስጥ ከቶ አይበራም። የሙሽራውና የሙሽራይቱም ድምፅ ከእንግዲህ ወዲህ ባንቺ ውስጥ ከቶ አይሰማም። ነጋዴዎችሽ የምድር መኳንንት ነበሩና በአስማትሽም አሕዛብ ሁሉ ስተዋልና። ከዚህ በኋላ በሰማይ የብዙ ሕዝብ ታላቅ ድምፅን የመሰለ ድምፅ ሰማሁ። ሃሌሉያ! ማዳንና ክብር ኃይልም የአምላካችን ነው፣ ፍርዶቹ እውነትና ጽድቅ ናቸውና። በዝሙቷ ምድርን ያበላሸችውን ታላቂቱን አመንዝራ ፈርዶባት የባሪያዎቹንም ደም ከእጇ ተቀብሏልና። ደግመውም እንዲህ አሉ፣ ሃሌሉያ! ጢሷም ከዘላለም እስከ ዘላለም ይወጣል አሉ። መልአኩም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 99። ጌታ ነገሰ፣ አሕዛብ ይደንግጡ። በኪሩቤል ላይ ተቀመጠ፣ ምድር ትናወጥ። ጌታ በጽዮን ታላቅ ነው፣ እርሱም በአሕዛብ ሁሉ ላይ ከፍ ከፍ አለ። ቅዱስ ነውና ሁሉም ታላቅና ግሩም ስምህን ያመስግኑ። ፍርድን የምትወድ ኃያል ንጉሥ አንተ ቅንነትን አጸናህ። በያዕቆብ ፍርድንና ጽድቅን አንተ ፈጸምህ። ጌታ አምላካችንን ከፍ ከፍ አድርጉት፣ ቅዱስ ነውና ወደ እግሩ መርገጫ ስገዱ። ሙሴና አሮን በካህናቱ ዘንድ፣ ሳሙኤልም ስሙን በሚጠሩት ዘንድ ናቸው። ጌታን ጠሩ፣ እርሱም መለሰላቸው። በደመና አምድም ተናገራቸው። ምስክሩንና የሰጣቸውን ትእዛዝ ጠበቁ። አቤቱ አምላካችን ሆይ አንተ ሰማሃቸው። አቤቱ አንተ ማርሃቸው፣ ጥፋታቸውን ሁሉ ግን ተበቀልሃቸው። ጌታ አምላካችንን ከፍ ከፍ አድርጉት፣ በቅዱስ ተራራውም ስገዱ። ጌታ እግዚአብሔር ቅዱስ ነውና። ከሉቃስ ወንጌል ምዕራፍ 21 ከቁጥር 20 እስከ 28። ስለ ኢየሩሳሌም መጥፋት። ኢየሩሳሌም ግን በሰራዊት ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሹ፣ በመካከሏም ያሉ ከእርሷ ይራቁ፣ በገጠር ያሉም ወደ እርሷ አይግቡ። የተጻፈው ሁሉ እንዲፈጸም ይህ የቅጣት ጊዜ ነውና። በእነዚያ ቀናት ለነፍሰ ጡሮችና ለሚያጠቡ ወዮላቸው። ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና፣ በሰይፍ ስለትም ይወድቃሉ፣ ወደ አሕዛብ ሁሉ ይሰደዳሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። የሰው ልጅ ዳግመኛ መምጣት። በፀሐይና በጨረቃም በከዋክብትም ላይ ምልክት ይሆናል። በምድር ላይም አሕዛብ ከባሕሩና ከሞገዱም ድምፅ የተነሳ በመረበሽ ይጨነቃሉ፣ የሰማያት ኃይላት ይናወጣሉና። ሰዎችም ከፍርሃትና በዓለም ላይ የሚመጣውን ከመጠበቅ የተነሳ ይደክማሉ። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም መሆን ሲጀምር መዳናችሁ ቀርቧልና ቁሙ፣ ቀናም በሉ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።